ሰላም ጤና ይስጥልኝ ወገኖች፣ ዛሬም ደግሞ ሌላ ተስፋ አስቆራጭ ነገር እያየው ነው። ዩቱብ ላይ ነው ያለሁትና ሁለገብ ሚዲያ የሚባል ነው ዜናውን የለቀቀው። የአማራ ፋኖ ሸዋ በቡልጋ ቀጠና ሀገረ ማርያም ከሰም ወረዳ የኃይለ ማርያም ማሞ ብርጌድ አመራሮች ይላል። የሰማችሁት ደግሞ ያያችሁት ደግሞ ወያኔ ተፈራ ማሞ ጎበዝ። እኔ በቃ ተስፋ አድርጌ የነበረው የአማራ ፋኖን ነበር። ምን ያስታውሰኛል መሰላችሁ? አብይ አህመድ ተደመሩ ብሎ የመጣበት ዘመን የዛሬ 7 ዓመት ነው። የዛሬ 7 ዓመት ከዚህ ጋር ለእኔ ይሄ ተመሳሳይ ነው። በፍጹም ጎበዝ፣ ከወያኔ ጋር መደመር ያመጣውን ጣጣ አይታችሁታል። አሁን እነዚህ ስናመሰግናቸው የነበሩ ደግሞ እኮ የያዙት ስም ኃይለ ማርያም ማሞ ብርጌድ ጎበዝ፣ የኃይለ ማርያም ማሞ አጽማቸው እኛን የመሰሉ ጣሊያንን ያርበደበዱ ታላቁ አርበኛን ስም ይዘው እንደው አጽማቸው ቢነሳ ወያኔ እውነቴን ነው የምላችሁ በጎራዴ ጨፍጭፎ ነው የሚጥላቸው። እነዚህን አተ ፋኖ የሚለው ቃል ለእኛ የቀድሞ ጦር እኛ ፋኖ ተዘምሮልናል። ለኢትዮጵያ ሀገራችን ተዋድቀንበታል። ፋኖ የሚለው ቃል ይከብዳል። እየሰማ ነው። ፋኖ ፋኖ የተባለው እኛና የቀድሞዎቹ ጥንታዊ አርበኞች፣ ስለ ኢትዮጵያ አንድነት የተጋደሉ አርበኞች የእኛ ስም ነው፣ የእናንተ አይደለም። እኔ እንደው በቃ ተነሱ ብዬ ለካ ወያኔ ቅልቅል ነው እንትኑ ራሱ ድርጅቱ። ታዲያ ምንድን ነው? ያው አብይ አህመድ ማለት እኮ ነው። አብይ አህመድ ሲደመሩ ሰዎች ድምር ውስጥ ካልገቡት ሰዎች አንዱ ነበርኩ እኔ። ወያኔ ሄዶ ወያኔ መጣ። ተፈራ ማሞን ጀኔራል የሚያክል ማዕረግ ተሸክሞ ጎበዝ። ይሄ ሰውዬ የያዘው ጀኔራል ማዕረግ military አይደለም፣ በወታደራዊ ጦር ትምህርት ቤት የተሰጠ አይደለም። ማዕረጉን የሰጠው ማን ነው? ወያኔ እኮ ነው። የምትዋጉት እናንተ የተዋጋችሁ ያላችሁት ጠላታችን የሰጠው ማዕረግ ነው። እርግማን ነው ደግሞ፣ ማዕረግ አይደለም። ኧረ ምን አይነት ጎበዝ ነው እባካችሁ! ምን አይነት እንደ ጉድ ነው በየጊዜው የሚመጣው። ትናንት የኢህአዴግን ስትቃወም የነበረችው፣ እስር ቤት ስትበሰብስ የነበረችው ርዕዮት ዓለሙ የተፈራ ማሞን ሸማቂው ኮማንዶ የሚል መጽሐፍ ስታስተዋውቅ ነበር። እንዴ ጎበዝ፣ የለም ለውጥ። ፋኖ ዝም ብሎ ፋኖ ወያኔ ነው። ፋኖ ወያኔ ነው። I'm telling you nothing፣ ለውጥ የለም። እኔ ከወያኔ ንክኪ ነፃ የሆነ ትክክለኛ ለኢትዮጵያ አንድነት የሚዋደቅ ቡድን ተነሳ ብዬ ነበር የምጠብቀው። እኔ እንጃ እንግዲህ ታላቁ እስክንድር ነጋ ምን እንደሚሰማ አላውቅም። ጎበዝ፣ ምን አለበት እንዳትሉኝ፣ ምን አለበት አይ ለትግል ይመቻል እንዳትሉኝ፣ ሞት አለበት፣ ሌላ ሞት። ኃይለ ማርያም ማሞ ብርጌድ ብሎ ተፈራ ማሞን የሚያወድስ ወያኔ ነህ። ሁለገብ ሚዲያ እንደው ይሄ የምታሳዩኝ ነገር ለእኔ አበደ እንዳትሉኝ፣ አላብድም። የኢትዮጵያን ሕዝብ ነው game እየተጫወታችሁበት ያላችሁት። ትግል ከፈለጋችሁ፣ ኢትዮጵያ ውስጥ ስር ነቀል ለውጥ ከፈለጋችሁ የወያኔ ቅልቅል አያስፈልግም። ዛሬ እንደውም አንድ information ስሰማ የዘመነ የፖለቲካ ክፍል ኃላፊ የአሁኑ የብልጽግና ወያኔዎች የምንድን ነው የጸረ ሙስና ነው ምናምን የነበረ ነው አሉ። የጸረ ሙስና ምንድን ነው ባለስልጣን ጎበዝ፣ አሁን እየተቀላቀሉ ያሉት ራሳቸው ወያኔዎች ናቸው። አሁን ውጊያው ምን ሆነ? ወያኔ ለወያኔ ነው። ስሙ አማራ ፋኖ። Never ውጤት አይመጣም ጎበዝ። Never። እዛው ጫካ ዝም ብለህ ትበሳብሳታለህ። ወያኔ መሀል ካስገባ ለሰራዊቱ የምታስተምረው እዛ ላለው የፋኖ ተዋጊዎች ምን አይነት ፖለቲካ ነው? ምን አይነት ስነ ልቡና ነው የምትሰጡት? እንዴ አሁን እኮ የስልጣን የአማራ ነፃነትን ለማስከበር ሳይሆን የስልጣን ሽግሽግ ነው ትግላችሁ። ወያኔ ሄዶ ወያኔ መጣ። አታዩም እንዴ? እንደ አብይ አህመድ አሁን ስለ ኢትዮጵያ ይለፍፋል። ስንኖር ኢትዮጵያዊ፣ ስንሞትም ኢትዮጵያዊ ነን፣ ምናምን ምናምን ፓራራራ ሲል ሲቀደድ ማሰው ተቀደደለት። እኔ ፋኖን እንደኔ አሁን almost አንድ ዓመት አይሆንም በጣም ስደግፋቸው ነበር፣ በርቱ እያልኩ። እኔ እንግዲህ እንደ ራሴ ዘመን እኮ መስሎኝ ነው ጎበዝ። እኔ የነበርኩበት የሀገር መከላከያ ሰራዊት ሁሉም ብሔረሰብ ያለበት ነው። ስለ ኢትዮጵያ አንድነት የሚዋደቅ ነው። አሁን ደግሞ የአማራው ሕዝብ ተበድሏል በሚለው ነው አይደለም። የአማራን ሕዝብ ሲበድሉ የነበሩ ሰዎች ናቸው እኮ አሁን ፋኖ አባል የሆኑት። እንዴ አሁን እኮ እኔ የምጠብቁ ተፈራ ማሞ እጁ ሲሰጥ እዛም ራሱ ማሰር ነበረባቸው። 1982 የካቲት ሻዕቢያ ወያኔ፣ ወያኔ ሲባል including ብአዴን ማለት ነው። አሶሳ ገብተው 200 የአማራ ዜጎች ሲጨፈጭፉ ብአዴን አጨብጫቢ ነበር። ተፈራ ማሞ ማለት ነው። አሳምነው ጽጌ ማለት ነው። አይ እንግዲህ ከኛ በላይ የሚያውቃቸው የለም ስለ ወያኔ፣ እኔ ነኝ የምነግራችሁ እንጂ እናንተ በዚህ ማንም ልትከራከረኝ አትችልም። እኔ የቀድሞ ሰራዊት አባል ነኝ። ማን ምን ሲሰራ እንደነበረ እናውቃቸዋለን። የኢህአፓ አንጃ ኢህዴን የሚባሉት፣ በዛን ጊዜ ኢህዴን ነው የሚባሉት እነ ተፈራ ማሞ። አሁን ያንን መጽሐፍ ርዕዮት ዓለሙ በምንጊዜ ሚዲያ የሚባል ላይ ይዛው እያንቆለጳጰሰችው እዛ ላይ እንደው ምሳሌ አድርጋ ስትጠራ የነበረው ያሬድ ጥበቡ ወይም ጌታቸው ጀቤሳ ብሎ ራሱን የሚጠራ ወንበዴ፣ እሱን እያሞካሸች ስታወራ ሰማዋት። አባትሽ እንደው ርዕዮት የሚለውን ስም እንዴት ሰጡሽ? እንግዲህ የፖለቲካ ሰው ሊሆኑ ይችላሉ ብዬ ገምታለሁ። መቼም ወያኔ አባል አይደሉም እሳቸው። ምናልባትም እንደ ቢሆኑ ኢሰፓ ሊሆኑ ይችላሉ፣ ወይም መኢሶን አንዱ። በእሷ የተነሳ የቤተሰብ ውስጥ ባልገባ ርዕዮት የሚለው ስም ያልተለመደ ነው፣ ግን የለባትም። ብአዴን ወያኔ መሆኑን ያወቀች ያላወቀች ማፈሪያ ጎበዝ። ስናከብራቸው የነበሩ ሲዋረዱ አየን። እኛ አለመዋረድ አልተዘጋጀንም። እኛ በሰራዊት ውስጥ ሆነን ያደረግነውን ቃለ መሐላ፣ ለኢትዮጵያ ሀገራችን ለኢትዮጵያ አንድነት ሕይወቴን እሰጣለሁ ያልነውን ቃለ መሐላ አላፈረስንም። እኔም አላፈረስኩም። ሁሉም የቀድሞ ሰራዊት አብዛኛው ወያኔ ሆኖ አሉ። እንደነ ብርሃኑ ጁላ ወያኔ ነው። እንደኔ አይነቱ ደግሞ አሉ፣ በጽናት ያለፉ፣ የወደቁ፣ በሕይወት ያሉ፣ ስለ ኢትዮጵያ አንድነት አሁንም ቢሆን የሚጸልዩም ብቻ አይደለም፣ የዘር ድርጅት የማይመቻቸው። ታማኝ በየነ ይቅርታ፣ በጣም ይቅርታ። እኔ እውነት ታማኝ በየነ እንዴት በአማራ ፋኖ አትገባም ብዬ ጨቅጭቄው የሰጠኝ መልስ አሁን አከብርለታለሁ። ታማኝ በየነ እግዚአብሔር ይባርክ። በጣም ይቅርታ ተናግሬህ ነበር። ምክንያቱም እንዴት የአማራ ፋኖ እኔ የዘር ፖለቲክ ውስጥ አልገባም ብሎ ኃይለኛ መልስ ነበር የሰጠኝ። እኔም ራሴ ደገፍኩት። ለምንድን ነው የአማራ ፋኖ ተበድሏል ህዝቡ፣ ለኢትዮጵያ አንድነት ደግሞ መዳረሻችን ኢትዮጵያ ናት ስላሉ እንጂ አልደገፈውም የዘር እንትን የዘር ጸብ። እና የኃይለ ማርያም ማሞ ብርጌድ አመራሮች ተብሎ ደግሞ እኮ እያደነቀ ነው የሚናገረው ጎበዝ። እንዴ ኧረ በጣም ያስፈራል ጎበዝ።
ወደዚህ ወደ አማራ ፋኖ የነጻነት ትግል በዛሬው ቀን ሰኔ 24 10ኛ ወር 2016 ዓመተ ምህረት በአማራ ክልል በሸዋ ጠቅላይ ግዛት በቡልጋ ቀጣና በሀገረ ማርያም ከሰም ወረዳ በአርበኛውና ጀግናው ኃይለ ማርያም ማሞ ብርጌድ በዛሬው ቀን ጀነራል ተፈራ ማሞ ከእኛ ጋር በመቀላቀሉ በጣም ደስ ብሎናል። ውድ የአማራ ሕዝብ፣ ከዚህ በኋላ የለፋህበት፣ የደከምክበት፣ የወደቅክበት፣ የተነሳህበት ትግል ፍሬ
ትብል ማፈሪያ ደደብ። ኃይለማርያም ማሞ ማን ናቸው ታውቃችኋለህ? ኃይለማርያም ማሞ አጽማቸው እንደገና ተነስቶ እንደው መጀመሪያ አንተን በጎራዴ ቀንጥሰው ነው የሚጥሉ። ለኢትዮጵያ አንድነት የተዋደቁትን ስም ይዛችሁ በዘር ተቧድነ እኛ መዳረሻችን ኢትዮጵያ ናት ብለን ስንጠብቅ ሽፍታ ሽፍታ ትቀበላለህ፣ አታፍርም? ማፈሪያ። በጣም ያሳፍራል የምትናገሩት ነገር ምንድን ነው? እኔ ነውር አይደለም እንዴ ጎበዝ? ከዚህ የበለጠ እንግዲህ ውርደት የለም። አይ ደግሞ እኮ የሸዋ አማራዎች እኮ ደግሞ ተመልከቱ፣ አንድ ነገር ትዝ ይለኛል። 1983 ዓመተ ምህረት ወያኔ ጎጃምና ጎንደር ለመያዝን 2 ቀን ነው የፈጀበት። ጎጃምና ጎንደር በ2 ቀን ውስጥ ነው ሙሉ በሙሉ የተቆጣጠረው። እንዳለ ህዝቡ በአበባ ነው የተቀበለው። በነ ማነው ስማቸው ይሄ አሁን የምትሉት ተፈራ ማሞ፣ ያኛው ደግሞ ሌላው አቃጣሪ አሳምነው ጽጌ፣ ዛሬ የምታወድሷቸው ሰሜን ሸዋ አማራ፣ wow፣ መራኛ ላይ፣ ሰላ ድንጋይ ላይ ከሶስተኛ ክፍለ ጦር፣ ከቀድሞ ጦር፣ የጀግናው ሶስተኛ ክፍለ ጦር በኮሎኔል ሰረቀ ብርሃን የሚመራው ጦር ወጥረው ዘጠኝ የወያኔ ክፍለ ጦር ነው የገጠመው። ራሳቸው ወያኔዎች ሲያወሩ ሰምቻለሁ። በጣም በቃ ህዝቡ ያልቻል ነው። ዛሬ እንዲህ አይነት ወራዳ ወያኔ ተቀብሎ ተፈራ ማሞ ይላል። ጅል፣ ምን አይነት ጉድ ነው የመጣብን ጎበዝ። አይ ታማኝ በየነ፣ እኔ በድጋሚ ይቅርታ ጠይቃለሁ። እኔ በ message ጠየቅኩት። ምንድን ነው እንዲህ እኔ በዘር ውስጥ ለካ በደንብ ያውቀዋል ሁሉን ነገር፣ ውስጡን አውቆታል ማለት ነው። ወንድምየው ግን ያቅራራል ከእንትና ጋር፣ ከርዕዮተ ዓለም ጋር። ተወልደ በየነ የሚባል የለም፣ ተቦርነ ብለውታል። የአራዳ ልጆች ደግሞ ዝም ብላችሁ ነው። እነ ማን ስማቸው፣ እነ ማን ጎበና ነው አንድ በጣም ተጫዋች ሰው፣ እሱ ነው አሉ ተቦርነ ያለው። ይሄ ለእሱ አይገባም እንዴ! ትቀልዳለህ እንዴ? እዛው በተወልደ ተወልደም ራሱ ይከብደዋል። ወይኗል እኮ ወንድምየው ጸረ ወያኔ ነው። እሱ ብአዴን ያደንቃል፣ ተፈራ ማሞ ይላል። ማፈሪያ ጎበዝ። እንደው ስሜታዊ የሚያደርጉ ነገሮችን በየቀኑ ማየት ይከብዳል። ቢሆንም እኔ ተናግሬ ማለፍ እፈልጋለሁ። ህይወት አንድ ናት። እውነትን ተናግሬ የመሸበት አድሬ እንደው የሞቱት ጓዶቼ እነዛ በጦር ግንባር አብረውኝ የነበሩት አጽማቸውም ሊወቅሰኝ ይችላል። ዝም ማለት አልችልም። የኔ አይነት ስሜት ያላቸው ኢትዮጵያ ውስጥ ሚሊዮን ናቸው። መናገር አይችሉም። እዛም ወያኔ አለ። አሁንም ጦር ግንባር ላይ በፋኖ ስም ኢትዮጵያን የሚያወናብድ ቡድን። እንዴ ፋኖ እኛ ነን ጎበዝ። ለቀድሞ ጦር እኮ ነው ካሳ ተሰማ ፋኖ ፋኖ ብሎ የዘፈነው፣ ለቀድሞ ጦር፣ ለኢትዮጵያ አንድነት የተዋደቀው፣ ለኢትዮጵያ አንድነት እንጂ በዘር ተቧድነ ፋኖ መዳረሻችን ኢትዮጵያ። እኔ እንደው አሁን ምን እንደሚታይ ታውቃላችሁ ወገኖቼ? እስክንድር ነጋ የሚሰማው ስሜት፣ እኔ እስክንድርም በሩቅ ነው የምናውቀው እንግዲህ፣ ግን ጽሁፎቹ ራሴን ነው የሚመስለኝ፣ የኔን ዓላማ ነው የሚመስለኝ ሳስበው ምን አይነት ጭንቀት ውስጥ እንዳለ ይታየኛል። ምክንያቱም የፖለቲካውን አቅጣጫ የሚመራ እንግዲህ እስካሁን የፋኖ አመራሮች አንድ ወጥ የሆነ እንትን የላቸውም። ያ ነው የሚያስጠላው ነገርም። እንኳንም በዚህ ሁኔታ አይኑራቸው፣ አይጠቅምም፣ አይጠቅምም። የራስህ ስራ ያወጣል እያንዳንድህ። ዝም ብለህ ብቻ ወጣቶቹ ታስፈጃለህ። ወያኔ ለወያኔ። ለዛ ነው ለካ ደቡቡ ምኑም ምኑም ዝም ያለው። ኧረ በስመ አብ፣ በጣም ነው የምታስጠሉት። እኔ ለማንኛውም ከዚህ በላይ አልናገርም። ስራችሁ ያውጣችሁ። ወንበዴዎች ናችሁ። ወያኔ ያስገብታችኋል። ወያኔዎች ናችሁ እናንተም ማፈሪያ።